ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 3 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በኦነግ ሸኔና በኦሮሚያ ጸጥታ ኃይሎች አዲስ ጥቃት ተከፈተ። አሜሪካ ከሩሲያ ነዳጅ መግዛት አለማቆሟ፣ የኤርትራ መንግስት የአማራ ፋኖና ልዩ ኃይልን በተመለከተ መናገር፣ የዘር ማጥፋት እርምጃው፣ የዓለም የምግብ ድርጅትና የሰሜን ጉዳይ፣ የኦሮሚያ ክልል ጸጥታ ኃላፊ ዛቻ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የመከላከያ ሰራዊቱ በምስራቅ አማራ ፋኖ ላይ የከፈተውን ጥቃት በሽምግልና የተፈታ ቢሆንም ኦነግ ሸኔና የኦሮሚያ ኃይሎች በሌላ በኩል በሸዋሮቢትና አጣዬ መካከል ጥቃት መሰንዘራቸው ተገለጸ። በወልዲያ ትላንት የመከላከያ ሰራዊቱ በአማራ ፋኖ ላይ ጥይት መተኮሱን ተከትሎ የተፈጠረውን ችግር ለመፍታት ከሁሉም እምነት የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች በጋራ ከመከላከያ ሰራዊቱ አመራርና ከአካባቢው ተወካዮች ጋር በመሆን በሽምግልና ችግሩን የፈቱ ሲሆን ወልዲያ በአሁኑ ወቅት ሰላሟ መመለሱን የከተማው ኮሚኒኬሽን አስታውቋል። የመንግስት የጸጥታ ኃይል በምስራቅ አማራ ፋኖ ላይ የሞከረውን አፈና ተከትሎ የተከሰተው የጸጥታ ችግር በህዝብ ርብርብ ለጊዜው የቆመ ቢሆንም በሸዋሮቢትና አጣዬ መካከል ወሰን ቁርቁር በተባለ ቦታ ደም አፋሳሽ ግጭት መቀስቀሱን የአማራ ህዝባዊ ኃይል ፋኖ አመራሮች አንዱ ጠበቃ አስረስ ማረ ዳምጤ ገለጸ። አመራሩ በማህበራዊ ገጽ ማምሻው እንዳስታወቀው ችግሩ የተከሰተው ኦነግ ሸኔን ጨምሮ የኦሮሞ ኃይሎች ባደረሱት ትንኮሳ ምክንያት ሲሆን በግጭቱ የአፋርና የአማራ ኃይሎች በጋራ ተሰልፈው ወራሪውን ኃይል በመከላከል ላይ ስለመሆናቸው ኩማሜ የምትሰኝ የአፋር መንደር በተለኮሰ እሳት ሙሉ በሙሉ መውደሟ፣ የአምስት ሰዎች ህይወት ማለፉና 16 ሰዎች መቁሰላቸው መረጋገጡን ጠቅሷል። ከሰሞኑ የኦሮሚያ ክልል መንግስትና ኦፌኮ በአማራ ህዝብ ላይ ያነጣጠረ ተከታታይ መግለጫ ማውጣታቸውን ጭምር በመግለጽ ጥቃቱን ይፋ አድርጓል። ይህ በእንዲህ እንዳለ ወጣቶች በወልዲያ አደባባይ በመውጣት ፋኖ አገርን ለመከላከል የተቋቋመ የተንቀሳቀሰና ባንክ ያልዘረፈ ነው፣ በፋኖ ላይ የሚሰነዘርን ጥቃት እንቃወማለን ያሉ ሲሆን የአማራ ክልል በአስቸኳይ በጉዳዩ ላይ መግለጫ እንዲያወጣም ጠይቀዋል። የአማራ ክልል፣ የኦሮሚያ ክልልና ኦፌኮ በአማራ ህዝብ ላይ ያነጣጠረ የጥላቻ መግለጫቸውን በተመለከተ ዛሬም ድረስ ምላሽ አልሰጠም። ጠቅላይ ሚኒስትር አብይ አህመድ የሚመሩት አገዛዝ ዋና ዋና መገናኛ ብዙሃን ሳይቀር አሸባሪውና ወራሪው የህወሓት ኃይል በአማራ ክልል የተለያዩ አካባቢዎች ጥቃት በሰነዘረበት ወቅት መከላከያ ሰራዊቱ ጭምር በስፍራው ሳይገኝ የአካባቢው ሚሊሻ ፋኖና ልዩ ኃይሉን ጨምሮ ህዝቡ ራሱን ለመከላከል የወሰዳቸውን እርምጃዎች በተደጋጋሚ ሲጠቅሱ የነበረ ቢሆንም በአሁኑ ወቅት የጠቅላይ ሚኒስትሩ አስተዳደር አንዴ ኢመደበኛ ሌላ ጊዜ ጽንፈኛ በማለት በፋኖ ላይ የሚያደርጉት ቅስቀሳና ትንኮሳ ሊቆም እንደሚገባ ጥሪ እየቀረበ ይገኛል። በወልዲያ የሚገኘውን የመከላከያ ሰራዊት የደቡብ እዝ የሚመሩት ብርጋዴር ጀነራል ሰለሞን ኢተፋ አስቀድመው በነበራቸው ኃላፊነት ከባድ መሳሪያ ጭምር መከላከያ ሰራዊቱ ለአሸባሪ ህወሓት ጥሎ ከወልዲያና ሌሎች አካባቢዎች እንዲወጣ በማድረጋቸው ተደጋጋሚ ወቀሳ ሲቀርብባቸው የነበረ ቢሆንም የጠቅላይ ሚኒስትር አብይ አህመድ አስተዳደር የህልውና ዘመቻው ዘመቻ ለህብረ ብሔራዊነት የመጀመሪያ ክፍል ተጠናቋል ብሎ ከፍተኛ ሹመት ከሰጣቸው ወታደራዊ መሪዎች አንዱ ሲሆኑ የኦነግ ኦህዴድ ዓላማን ለማስፈጸም በጥላቻ ይንቀሳቀሳሉ የሚል ወቀሳ እየቀረበባቸው ይገኛል።
ፋኖ ባንክ አይዘርፍም፣ ባንክ አይዘርፍም። ፋኖ ለኢትዮጵያ የሚዋደቅ ትክክለኛ ኃይል ነው፣ ኃይል ነው። የክልሉ መንግስት በአስቸኳይ መግለጫ እንዲያወጣ እንፈልጋለን፣ እንፈልጋለን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሩሲያና በዩክሬን ጦርነት ሳቢያም በራሻ ላይ የተለያዩ ዓለም አቀፍ ጫናዎችን በመፍጠር ላይ የምትገኘው አሜሪካ ከሩሲያ በርካታ የተፈጥሮ ጋዝ እየሸመተች ነው መባሉም ቻይና በጽኑ አወገዘች። ዛሬ ቤጂንግ ውስጥ ለጋዜጠኞች መግለጫ የሰጡት የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዙ ሊጀን የዓለማችን የማዕቀብ ጣይ ኢምፓየር ያሏት አሜሪካ የሩሲያና የዩክሬን ጦርነት ከተጀመረ አንስቶ በሩሲያ ላይ የጣለችው ማዕቀብ በዓለማችን ተጨማሪ ችግሮችን አበራክቷል። አሜሪካ የራሷን ፍላጎት ለማሳካት ስትል በፍትህ ስም ህገወጥ ተግባራትን እየፈጸመች ነው ሲሉ የአሜሪካ አስተዳደርን ኮንነዋል። በሩሲያ ላይ የተጣሉትም የተለያዩ ማዕቀቦችን የጣለችው አሜሪካ በተቃራኒው ግዙፍ የተፈጥሮ ነዳጅ ከሩሲያ ማስገባቷ የማዕቀብ ተጠያቂነቱ የቱ ጋር ነው ያሉትም የቻይናው የውጭ ጉዳይ ቃል አቀባይ ሊጄን ለአሜሪካ ስትራቴጂካዊ ጥቅም ሲባል የዓለም አገራት በሙሉ መከራቸውን እንዲቀበሉ የሚያዝ የህግ አግባብነት የለም፣ ፍትሃዊም አይደለም ሲሉ የአገራቸው የቻይናን ጽኑ አቋምን ገልጸዋል። እንደ ግሎባል ታይምስ ጋዜጣም ዘገባም ከሆነ ምዕራባውያን ሸሪኮቿም የሩሲያ የነዳጅ፣ የተፈጥሮ ጋዝና የድንጋይ ከሰል ምርቶችን እንዳይገዙ የተለያዩ ጫናዎችን በመፍጠር ላይ የምትገኘው አሜሪካ በተባበሩት መንግስታት የጸጥታው ምክር ቤት ምክትል የሩሲያ ሹም የሆኑት ሚካኤል ፓፓቭ ሰሞኑን ለሩሲያ መገናኛ ብዙሃን እንደገለጹት አሜሪካ በቀን 100,000 በርሜል ተጨማሪ ነዳጅ በማስገባት ከቀድሞ ሸመታዋ በ45% ጨምሯል ሲሉ አሜሪካ በሩሲያ ዩክሬን ጦርነት ዋነኛም ትኩረቷ የስትራቴጂካዊ ጥቅም ጉዳይ እንጂ የሰብአዊ መብትና የፍትህ ጉዳይ ጋር የተያዘ ያለመሆኑን ለመግለጽ ሞክረዋል። እንደ ቻይናው የውጭ ጉዳይ ቃል አቀባይ ዟን ገለጻ የሩሲያ ነዳጅ በዝቅተኛ ዋጋ የምትገዛው አሜሪካ በሌሎች ሸሪኮቿ ላይ ጸረ ሩሲያ አቋም እንዲይዙ ግፊት በእጅጉ ማድረጓ አስገራሚ ነው። ጦርነቱም ተከትሎ የትራንስፖርት፣ የኤሌክትሪክ፣ የቤት ማሞቂያ ወጪዎች በርካታ ዓለማት ላይ በእጅጉ አሻቅቧል ሲሉ የቻይናው ዲፕሎማት የጦርነቱና የማዕቀቡን ዳፋም ለዜና ሰዎችም ገልጸዋል።
የጠቅላይ ሚኒስትር አብይ አህመድ አስተዳደር ጸረ ፋኖ እንቅስቃሴ በተቃራኒ የኤርትራ መንግስት ለአማራ ልዩ ኃይልና ለአማራ ፋኖ ኃይሎች ልዩ ድጋፍና ወታደራዊ ስልጠና መስጠቱን እንደሚቀጥል አስታወቀ። ህወሓት ከኢትዮጵያ በዘረፈው ገንዘብ እየደለለ አስቀድሞ በውጭ ሀገር ባሰማራቸው ፕሮፓጋንዲስቶች ጥረት የዶክተር አብይ መንግስት በአሜሪካና በአውሮፓ ሀገራት ጫና ከባድ አደጋ እንደተጋረጠበትና የህወሓትም ሆነ የአሜሪካ አውሮፓ ሀገራት ቅዠት የአማራ ክልል ግዛት የሆኑትን የወልቃይት ጠገዴ መሬቶች ላይ የውጭ ሰላም አስከባሪ ኃይል በማስፈር ህወሓትን ከሱዳን ጋር እንዲዋሰን ይፈልጋሉ። ይህ ደግሞ ሊሆን የማይችል ቅዠት ነው በማለት የኤርትራ መንግስት ለአማራ ልዩ ኃይልና ለፋኖ ኃይሎች የሚያደርገውን ወታደራዊ ስልጠናና ድጋፍ ይቀጥላል ሲሉ የኤርትራ መንግስት ቃል አቀባይ አቶ የማነ ገብረአብ ገለጹ። ኤርትራ ፕሬስ አቶ የማነ ገብረአብን ጠቅሶ እንደዘገበው ብዙ የሽብር ቡድኑ መሪዎችን የኢትዮጵያ መከላከያ ኃይል ይዞ ለፍርድ ቢያቀርባቸውም የኢትዮጵያ መንግስት ከእስራት ነጻ ለቋቸዋል። የሽብር ቡድኑ አመራሮች ከእስር መለቀቃቸው ኤርትራን ባይመለከትም የህወሓት ቡድን አሸባሪ ተብሎ መላው ኢትዮጵያ ህዝቦች ተወካይ በሆነው ምክር ቤት በይፋ የተሰየመ የሽብር ቡድን በመሆኑ ቡድኑ ከሱዳን ጋር የሚገናኝበት እድል ካገኘ በምስራቅ አፍሪካ ይህ ነው የማይባል ቀውስ እንደሚከሰት አያጠራጥርም ሲሉ ስጋታቸው መግለጻቸውን ዘግበዋል። አሁን ባለው ሁኔታ የጉዳዩ አሳሳቢነት በተለይም ለኤርትራና በኢትዮጵያ ደግሞ ለአማራ ህዝብ እኩል ጉዳት ያለው በመሆኑ በመካከላችን የበቀለውን አሜኬላ ለመንቀል የክልሉ ህዝብ ፈቃደኛ እስከሆነ ድረስ ኤርትራ ለአማራ ልዩ ኃይልና ለአማራ ፋኖ ኃይሎች ልዩ ድጋፍና ወታደራዊ ድጋፍ ማድረጓን ትቀጥላለች ብለዋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር የሚያደርገውን የጓዳ ድርድር መሰረት አድርጎ አማራ ፋኖን ኢመደበኛ ከሚል ፍረጃ ጀምሮ በአሁኑ ወቅት ጽንፈኛ በሚል በመከላከያ ሰራዊቱ አመራሮች ትንኮሳ መክፈቱ፣ በተለይም ትላንት በራያ ቆቦና ወልዲያ በምስራቅ አማራ ፋኖ ላይ የተከፈተውን ጥቃት ተከትሎ በማህበራዊ ሚዲያ ሰፊ ተቃውሞ እየቀረበበት ይገኛል። አቶ የማነ ገብረ መስቀል ቀደም ሲል የፕሬዝዳንት ኢሳያስ አፈወርቂ የቅርብ ሰው መሆናቸው ተደጋግሞ መገለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአንድ ሉዓላዊ አገር ላይ የሚጣል ማንኛውም ማዕቀብ የሚጎዳው የመንግስት ባለስልጣናትን ሳይሆን ተራውን ዜጋ ነው ሲሉ የአሜሪካ የማዕቀብ ገፈት ቀማሽ የሆነችው የኩባ አምባሳደር ተናገሩ። በኢትዮጵያም የኩባ አምባሳደር የሆኑትም ጆርጅ ኒኮላስ በወቅታዊ የዓለማችን ፖለቲካዊና ዲፕሎማሲያዊ ጉዳይ አዲስ አበባ ውስጥ ለዜና ሰዎችም የሰጡትን መግለጫ ያጣቀሰው የላቲን አሜሪካው የዜና አውታር ፐርሶና ላቲና የነገሮች ይዘትና መነሻቸው ይለያይ፣ ጦርነት ይሁን ተቃርኖ ተከትሎ በአገራት ላይ የሚደረግ ማንኛውም የምዕራባውያን ማዕቀብ የድሃውን ሕዝብ ሕይወትን ለመታደግ ነው ቢባልም ውጤቱ ግን በተቃራኒው ነው፣ ዋነኛም ተጎጆቹም የታችኛው የማህበረሰብ ክፍል ናቸው በማለትም ሀገራቸው ኩባም ከ50 ዓመታት በላይ ከአሜሪካ አስተዳደር የተጣለባትን ማዕቀብ በምሳሌነትም አቅርበዋል። ዲሞክራሲ በዓለም ላይ እንደ አንድ ወጥ ልብስም ተለክቶም ተሰፍቶ የሚሰጥ አይደለም ያሉት የኩባው ከፍተኛ ዲፕሎማት ኒኮላስ አገራት የየራሳቸው የዲሞክራሲ ግንባታ አካሄድ እንዳላቸው ሊሰመርበት ይገባልም ብለዋል። መንግስታትን ለመጉዳትም ወይም ለመቅጣት ተብሎ የሚጣል ማንኛውም ማዕቀብ የመጨረሻው ማረፊያው ድሃውና ቀድሞውኑ የተጎዳው የማህበረሰብ ክፍል ላይ ነው በማለትም የማዕቀብ ጎጂነትን የተናገሩትም የኩባው አምባሳደር ጆርጅ በእርሳቸው እምነትም በአንድ ሉዓላዊ አገር ላይ የሚጣል ማዕቀብ ከዘር ማጥፋት ወይም ጄኖሳይድ ወንጀል ተለይቶም አይታይም ሲሉ የማዕቀብ ጎጂነትን ለማስረዳትም ሞክረዋል።
የሶማሌ ክልል ኦነግ ሸኔ መድኃኒት የጫነ አምቡላንሱን መውሰዱና በኦነግ ሸኔ ላይ በተከፈተ ጥቃት የክልሉ ልዩ ኃይል አለመሳተፉን ገለጸ። የሶማሌ ክልል በኦነግ ሸኔ ላይ ጥቃት እየሰነዘረ ነው፣ የኦሮሞ ነጻነት ግንባር ኦነግ ጦር በሚባለው ጋር ውጊያ ገጥሟል የሚል የክልሉ ተቃዋሚዎች የሚያነሱትን ቅሬታ መሰረት አድርጎ ክልሉ ዛሬ በሰጠው ምላሽ ኦነግ ሸኔ ማርኬያለሁ ብሎ ያሳየው የሶማሌ ክልል አምቡላንስ ከዚህ ቀደም ከነመድኃኒቱ በኦነግ ሸኔ ታፍኖ የተወሰደ መሆኑን ክልሉ አስታውቋል። ወደ ኦሮሚያ ክልል የተሰማራ የሶማሌ ክልል ልዩ ኃይል የለም በማለት ለተቃዋሚዎቻቸው ምላሽ የሰጡት የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ አብዱል ቃድር ረሺድ የሶማሌ ክልላዊ መንግስት ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር ለመዋጋት በኦሮሚያ ክልል ያሰማራው ኃይል የለም ብለዋል። የሶማሌ ክልል መንግስት ኮሚኒኬሽን ቢሮ ኃላፊው አያይዘውም ሸኔ ብሎ ከሚጠራው ቡድን ጋር ለመዋጋት ወደ ኦሮሚያ ክልል የተሰማራ የሶማሌ ክልል ኃይል የለም። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ቃል አቀባይ የሆኑት ኦዳ ተርቢ በደቡባዊ ኦሮሚያ ክፍል ከፌዴራል መንግስት ጎን የሶማሌ ክልል ኃይል ተሰማርቶ እየተዋጋ ነው ማለታቸው ሐሰት መሆኑን ገልጸዋል። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊው አቶ አብዱልቃድር ረሺድ የክልሉ ልዩ ኃይል በኦሮሚያ ክልል እንዳልተሰማራ ገልጸው መጋቢት 18 ቀን ከሐዋሳ መድኃኒት በመጫን ወደ ሶማሌ ክልል ሊበን ዞን ፊልቱ ሆስፒታል ሲጓዝ የነበረ አምቡላንስ ነገሌ ቦረና አካባቢ በኦነግ ሸኔ ተጠልፎ ከጫነው መድኃኒት ጋር መወሰዱን በማስታወስ ይህንኑ ተሽከርካሪ የሽብር ቡድኑ በውጊያ የተማረከ ነው ብሎ በማህበራዊ ድረገጹ የሐሰት መረጃ ሲያሰራጭ ነበር ብለዋል። በሶማሌ ክልል ከህወሓት ጋር የወገኑና ከቀድሞው የሶማሌ ክልል አስተዳደር ጋር ግንኙነት አላቸው የሚባሉ ግለሰቦች በክልሉ አስተዳደር ላይ የሚያነሱትን ተቃውሞ ተከትሎ ስልጣን በጉልበት ለመቆጣጠር መሞከራቸው ከዚህ ቀደም የተገለጸ ሲሆን ከነዚህ ወገኖች ጋር ይሰራሉ የሚባሉ በማህበራዊ ሚዲያ የሶማሌ ክልል ልዩ ኃይሎች ኦሮሚያ ውስጥ ገብተው ከኦነግ ጦር ጋር ውጊያ ገጥመዋል የሚል ቅስቀሳ በማድረግ ለዚህ ድርጊት የሶማሌ ክልል የወቅቱ ፕሬዚዳንት ሙስጠፌ መሐመድ ተጠያቂ ናቸው በሚል ሰሞኑን በማህበራዊ ሚዲያ ሲቀሰቅሱ ቆይተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኤርትራና ግብጽ ከነበሩ የኦነግ አመራሮች አንዱና የወቅቱ የኦሮሚያ ክልል ጸጥታ ቢሮ ኃላፊ ኮሎኔል አበበ ገረሱ በአማራ ሕዝብ ላይ የጥላቻ ቅስቀሳና በአማራ ጽንፈኞች ላይ እርምጃ ለመውሰድ ተዘጋጅተናል ማለታቸው ተገለጸ። በመከላከያ ሰራዊት ውስጥ በኮሎኔልነት ማዕረግ ሲያገለግሉ ከነበረበት በህወሓት ኢህአዴግ ስርዓት ባለመደሰት ወደ ኤርትራ ከሄዱት ወታደራዊ መኮንኖች አንዱና በኤርትራ የኦነግ አመራር የነበሩትና ከኦነግ አመራሮች ጋር የተፈጠረውን ግጭት ተከትሎ ወደ ግብጽ በስደት የነበሩት በጠቅላይ ሚኒስትር አብይ አህመድ ከግብጽ ወደ አገር ቤት የገቡትና በአሁኑ ወቅት የኦሮሚያ ክልል ጸጥታ ቢሮ ኃላፊ የሆኑት ኮሎኔል አበበ ገረሱ በሪሳ በተሰኘው መንግስት በሚያሳትመው የኦሮምኛ ጋዜጣ ላይ የአማራ ጽንፈኞች የሚል ዳቦ ስም በመስጠት በአማራ ህዝብ ላይ የጥላቻ ቅስቀሳ እያደረጉ መሆኑን የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር ገለጹ። የኦሮሚያ ሰላምና ጸጥታ ኃላፊ ኮሎኔል አበበ ገረሱ ብዙ ነገር በቃለ መጠይቁ መናገራቸውን የገለጹት የባልደራስ አመራር አቶ ስንታየው ቸኮል የአማራ ጽንፈኞች ኦሮሚያን ለመስበር ያለሙት ህልም መቼም አይሳካላቸውም፣ በቂ ዝግጅት አድርገናል ሲሉ በዚሁ ቃለ መጠይቅ መናገራቸውን ገልጸዋል። አቶ ዮሐንስ ቧያለው የአማራ ብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ አባል ከትላንት በስቲያ አገር ቤት ለሚገኝ ሚዲያ በሰጡት ቃለ መጠይቅ ህወሓት ሲያወጣ የነበረው መግለጫ ጋር ተመሳሳይ የሆነ የኦሮሚያ ክልል ሰሞኑን ያወጣው የአማራ ጽንፈኛ ያለው የጥላቻ መግለጫ የተለመደ ፍረጃ መሆኑን በመጥቀስ እንደማያዋጣ ገልጸው እንደነበር ይታወሳል። ለአማራ መፍትሄው አንድ ብቻ ነው ያሉት አቶ ስንታየው ቸኮል በግራም ሆነ በቀኝ ኮሎኔሉን ጨምሮ ኦፌኮ ያወጡት መግለጫ መሰረቱ በሰሜን ሸዋ፣ በምስራቅ ሸዋ፣ በምዕራብ ሸዋ፣ በሆሮ ጉድሩ ወለጋና በምዕራብ ወለጋ ዞኖች በአማራ ክልል መንግስት የሚደገፉ የአማራ ጽንፈኛ ታጣቂዎች የኦሮሞን ገበሬ እያፈናቀሉ እየወረሩ ነው የሚል ውንጀላ ማስከተላቸውን በመጥቀስ የአማራ ህዝብ አንድነቱን ጠብቆ መታገል፣ ፋኖን መደገፍ፣ ህዝባዊ አሰላለፍ ለዘላቂ ለውጥ ማድረግና ወደ መሀል አገር የተደራጀ ትግል ማድረግ ጊዜው ያስገድዳል ሲሉ ጠቅሰዋል። ኮሎኔል አበበ ገረሱ በመከላከያ ሰራዊት ውስጥ ከትግራይ ከነበረው ሰሜን ዕዝ ስርዓቱን በመክዳት ወደ ኤርትራ ከሄዱ በኋላ በኤርትራ የኦነግ አመራሮች አንዱ ሲሆኑ በኦነግ አመራሮች መካከል የተፈጠረውን ክፍፍል ተከትሎ ወደ ግብጽ የተሰደዱ ሲሆን ጠቅላይ ሚኒስትር አብይ አህመድ በ2018 ወደ ግብጽ በተጓዙበትና ከሀገሪቱ ፕሬዚዳንት አልሲሲ ጋር ውይይት ካደረጉ በኋላ ከግብጽ እስር ቤት ውስጥ እንዲወጡ አድርገው አብረዋቸው በአውሮፕላን ወደ ኢትዮጵያ እንዲመጡ ከተደረጉት 32 ኢትዮጵያውያን እስረኞች መካከል ኮሎኔል አበበ ገረሱና እንደሳቸው ሁሉ ስርዓቱን ተቃውመው ከሀገር ወጥተው የነበሩት የቀድሞ ኦሮሚያ ክልል ከፍተኛ ባለስልጣንና የኢህአዴግ ስራ አስፈጻሚ ኮሚቴ አባል የነበሩት አቶ ዮናታን ዲቢሳ ከተጓዦች መካከል የሚገኙ እንደነበሩ ይታወሳል። በኦሮሚያ ክልል በአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ የክልሉን መንግስት በሚቃወሙ የኦሮሞ ብሔር ተወላጆች ላይና አባገዳዎች ላይ ጭምር በኦነግ ሸኔና በኦሮሚያ ልዩ ኃይል አማካኝነት የሚፈጸሙ ጥቃቶችን የኦሮሚያ ጸጥታ ክፍል የሚያስተባብር ሲሆን ይህንኑ ክፍል የሚመሩት ኮሎኔል አበበ ገረሱ እንዲህ አይነት የጥላቻ ንግግር መናገራቸው አደገኛ መሆኑን የባልደራስ አመራሩ ጠቅሰዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን ስልጣናቸውን በአሜሪካ አስተዳደር ጣልቃ ገብነት እንደተነጠቁ የሚናገሩት የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካን በአገር ውስጥና በውጭ አገር የሚኖሩ ደጋፊዎቻቸው ከጎናቸው በመቆማቸው ምስጋናቸውን አቀረቡ። ከመንግስት ግልበጣው ጀርባ እጆቿ አለበት የተባለችው አሜሪካም ምላሽ ሰጠች። በአገራቸው ውስጥ ብልሹ ኢኮኖሚ አመራር ተከትለዋል። የአገሪቱንም የውጭ ፖሊሲን በአግባቡ አልያዙም። በአጠቃላይ የመተማመኛ አቅም የላቸውም። Vote of no confidence የሚል ድምፀ ውሳኔ የተላለፈባቸው የቀድሞው የፓኪስታን ጠቅላይ ሚኒስትር ኢምራን ካን ከስልጣኔ እንድባረር የተደረገው በውጭ ኃይሎች በተለይ በአሜሪካ አስተዳደር በተቀነባበረብኝ ሴራ ነው ሲሉም ኮንነዋል። ጸረ አሜሪካ አቋም የለኝም፣ ነገር ግን አገሬንና ሕዝቤን ለአንድ ወገን ያጋደለ እንደ መጸዳጃ ቤት መጠቀሚያ ወረቀት አይነት እንዲሆኑ አልሻም ያሉትም የቀድሞው የክሪኬት ኮከብ ተጫዋችና ጠቅላይ ሚኒስትር ኢምራን ካን በትላንትናው ዕለት በመላው ፓኪስታን የጠሩት ብሔራዊ የተቃውሞ ሰልፍን በማስመልከት 15 ሚሊዮን ተከታዮች ባሉት የማህበራዊ ትስስር ትዊተር ገጻቸው እንዳጋሩት የውጭ ኃይሎችም ጣልቃ ገብነት ከስልጣን በማስወገድ ለቁጣ የወጣው ህዝብ በቁጥርና በአይነቱ በፓኪስታን ታሪክ ታይቶ አይታወቅም። ይህ ከውጭ አገርም ወደ ውስጥ የተጫነብን የመንግስት ለውጥ ወይም regime change በመቃወም በአገር ውስጥም ሆነ በውጭ ቁጣችሁን ላሳያችሁት ፓኪስታናዊ ወገኖቼ በሙሉ ምስጋናዬ ላቅ ያለ ነው ብለዋል። እንደ ፈረንጆቹ አቆጣጠር ከ1947 ጀምሮም ራሷን ነፃ አገር ወይም independent አድርጋ የዘለቀችው ነገር ግን 220 ሚሊዮን ህዝቧ የተረጋጋ የፖለቲካዊ የደህንነትና የሰላም እጦት አዙሪት ውስጥ የወደቀው ፓኪስታን ፖለቲካዊ ቀውስ ውስጥ ስውር እጆቿ አለበት የሚል ወቀሳም የቀረበበት የአሜሪካ አስተዳደር የውጭ ጉዳይ መስሪያ ቤት ባወጣው መግለጫ እኛ ፓኪስታን እድገትን እንሻለን፣ የህግ የበላይነትን፣ የህገ መንግስትን ሂደትን እንደግፋለን እንደተባለው ነገር ግን አሜሪካ በፓኪስታን ውስጥ የመንግስት ግልበጣ አድርጋለች ተብሎ የቀረበው ፍጹም ሐሰተኛ ነው በማለትም ውንጀላውን አስተባብሏል።
በፓርላማ ተገኝተው ትምህርትን ከፖለቲካ ጣልቃ ገብነት አውጡ ያሉት የትምህርት ሚኒስቴሩ የብልጽግና ፓርቲ ከፍተኛ አመራሮችን ጨምሮ ለባህር ዳር ዩኒቨርሲቲ ቦርድ አባልነት ሾሙ። ከጥቂት ቀናት በፊት በፓርላማው ተገኝተው የትምህርት ሚኒስቴርን ሪፖርት ባቀረቡበት ወቅት አገሪቱ ከገባችበት አደገኛ የሆነ የትምህርት ችግር ውስጥ ለመውጣት ቢያንስ ትምህርትን ከፖለቲካ ጣልቃ ገብነት ማውጣት ያስፈልጋል ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዛሬ በሰጡት ሹመት የብልጽግና ፓርቲ ምክትል ፕሬዚዳንትና የዴሞክራሲ ስርዓት ግንባታ ማዕከል ሚኒስትር የሆኑትን አቶ አደም ፋራህን ለባህር ዳር ቦርድ ሰብሳቢነት ሾመዋል።
መስማማት ያለብን እንደው እንደ አገር ቢያንስ የተወሰኑ ነገሮችን ከፖለቲካ እናውጣቸው። ትምህርት አሁን የትምህርት የፖለቲካ ጢብ ጢብ ከሆነ በምንድን ነው የምንስማማው? So የተወሰኑ የምንስማማባቸው ነገሮች መኖር አለባቸው። አይነኬ የምንላቸው ይሄ ዝም ብለን ለጊዜያዊ የፖለቲካ ጥቅም የምናደርጋቸው መሆን የለባቸውም። ከዚህ ውስጥ ትልቁ እና አንዱ ትምህርት ነው።
የፕሮፌሰሮች ካውንስል አባል የሆኑትን ዶክተር ያዕቆብ አርሳኖን ምክትል ሰብሳቢነት፣ አቶ አማን ፍስሐ ጽዮንን የሚዲያ ተቋም ኃላፊ፣ ወይዘሮ አስቴር ዘውዴን ዓለም አቀፍ አማካሪ አባል፣ ዶክተር በድሉ ዋቅጅራን በአዲስ አበባ ዩኒቨርሲቲ ተመራማሪና መምህር አባል፣ አቶ ተፈሪ መኮንን የኦሮሚያ ኢንተርናሽናል ባንክ ፕሬዚዳንትን አባል፣ ዶክተር ድረስ ሳህሉ የባህር ዳር ከተማ ከንቲባ ተቀዳሚ ምክትል ከንቲባ ለባህር ዳር ዩኒቨርሲቲ አባልነት ሰባቱን ሰዎች ሾመዋል። የባህር ዳር ዩኒቨርሲቲ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የሰጡትን ሹመት መሰረት አድርጎ ለአዲስ ለተቋቋመው ዩኒቨርሲቲው ስራ አመራር ቦርድ መልካም ስራ ጊዜ እንዲሆን ሲል ተመኝቷል። ፕሮፌሰር ብርሃኑ ነጋ የሀገሪቱ ትምህርት አደገኛ ሁኔታ ውስጥ መኖሩና ቢያንስ ትምህርትን ከፖለቲካ ጣልቃ ገብነት ማውጣት አለብን ሲሉ በቅርቡ ለፓርላማ የተናገሩ ሲሆን የ2013 የ12ኛ ክፍል ብሔራዊ ፈተና የኦሮሚያ ክልል ተፈታኞች 74% ያገኙበትና የአማራ ክልል ተፈታኞች 11% ያገኙበት ውጤት እንዴት ተቀባይነት ሊኖረው ይችላል የሚል በቃለ መጠይቅ ወቅት ማብራሪያ ቢሰጡም የፈተና ውጤቱ ከጥቂት ችግሮች በስተቀር ሕጋዊ ነው ሲሉ እርስ በርሱ የሚጋጭ አስተያየት መስጠታቸው ይታወሳል።
በክልሎች መካከል ያለው የማሳለፍ መጠን በጣም ይለያያል። ከ11% እስከ 74%። ይህ የጤና ነው ወይ ያሉኝ፣ እንዴት አድርጎ የጤና ይሆናል? ምንም እኮ ግልጽ የሆነ እንደው አንዳንድ ጊዜ ፈረንጆች "elephant in the room" የሚሉት ነው። መሀላችን ላይ ያለ ትልቅ ዝሆን አለ፣ ገና address ማድረግ ያልቻልነው። ለምን partly እንፈራራለን? Because ፈተናውን በትክክል የልጆች መመዘኛ እንዳይሆን የሆነበት መንገድ ነው ዋናው ተጠያቂ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዩክሬን ጦርነትን ተከትሎ የዓለም ኢኮኖሚ እድገት በግማሽ ሊቀንስ እንደሚችል ዓለም አቀፉ ንግድ ድርጅት አስታወቀ። ሩሲያና ዩክሬን ወደ ውጭ የሚልኩት ምርት መቀነሱም ተጠቅሷል። በዩክሬን የተቀሰቀሰውን ጦርነት ተከትሎ በዘንድሮ የፈረንጆች ዓመት የሚካሄደው ንግድ ባለፈው ጥር ወር አስቀድሞ ተተንብዮ ከነበረው 4.7% እድገት በግማሽ መቀነሱንና ይኸው ቁጥር ከ2.4 እስከ 3% ዝቅ ሊል እንደሚችል የዓለም የንግድ ድርጅት ወይም WTO አስታውቋል። WTO ዓለም አቀፍ ሞዴልን መሰረት አድርጎ የንግድ ድርጅቱ ሴክሬታሪያት ጦርነቱ የዓለም ምጣኔ ሀብትን በ0.7 እስከ 1.3% እድገት በመቀነስ ወደ 3.7% ዝቅ ሊያደርገው ይችላል የሚል ግምት ያወጣ ሲሆን፣ ጦርነቱ ሰብአዊ ጉዳትን ብቻ ሳይሆን የዓለም የንግድ ምጣኔ ከመቀነሱም በላይ ከፍተኛ የምግብና የነዳጅ ዋጋ ንረት ማጋጠሙን ጠቁሟል። የንግድ ድርጅቱ እንደገለጸው ሩሲያና ዩክሬን ወደ ተለያዩ ሀገራት ይልኩ የነበረው ምርትም መቀነሱን፣ ይህ በዋናነት ድሃ ሀገራትን ለከፋ ችግር የሚዳርግ መሆኑን ጠቁመዋል። ይህ ጦርነት ያመጣው የኢኮኖሚ ጫና በድሃ ሀገራት ላይ ፖለቲካዊ መረጋጋትን ሊያሳጣ ይችላል ያለ ሲሆን፣ በሩሲያና ዩክሬን መካከል ግልጽ ጦርነት መጀመሩን ተከትሎ ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገራት መሰደዳቸው ዓለም አቀፉ የስደተኞች ድርጅት አስታውቋል። ይህ በእንዲህ እንዳለ የዩክሬን ፕሬዝዳንት ቪላዲሚር ዘለንስኪ በአፍሪካ ህብረት ንግግር ለማድረግ ጥያቄ ማቅረባቸው ተገልጿል። ፕሬዝዳንቱ ለአፍሪካ ህብረት የወቅቱ ፕሬዝዳንት የሆኑት የሴኔጋሉ ፕሬዝዳንት ማኪ ሳል በቀጥታ በመደወል ዩክሬን ከሩሲያ ጋር ከገባችበት ጦርነት ጋር በተያያዙ ጉዳዮች ላይ ለአፍሪካ ህብረት አባላት ሀገራት ንግግር እንዲያደርጉ ጥያቄ አቅርበዋል። ህብረቱ ዓለም አቀፍ ህግጋት እንዲከበሩ በማሳሰብ ለጦርነቱ ሰላማዊ መፍትሄ ይፈልጉለት ሲል መግለጫ ማውጣቱን ያደነቁት ዘለንስኪ በመግለጫው ለዩክሬን ሉዓላዊነትና ግዛታዊ አንድነት ስላሳየው ክብር ማመስገናቸውን የአፍሪካ ህብረት የወቅቱ ፕሬዝዳንት በትዊተር ገጻቸው አስታውቀዋል። የዩክሬኑን ፕሬዝዳንት ዘለንስኪ አስበው ስለደወሉላቸው ያመሰገኑት የሴኔጋሉ ፕሬዝዳንት ማኪ ሳል ጦርነቱ በራሷ በዩክሬንና በዓለም ምጣኔ ሀብት ላይ ስላሳረፈው አሉታዊ ተጽዕኖ እንዲሁም ጦርነቱን በንግግር እልባት ሊያገኝ በሚችልበት መንገዶች ዙሪያ መነጋገራቸውን ጠቅሰዋል። የዩክሬኑ ፕሬዝዳንት የአፍሪካ ህብረትን ለማነጋገር ያቀረቡትን ጥያቄ መመልከታቸውን የጠቀሱት ማኪ ሳል ጥያቄው ተቀባይነት ስለማግኘቱ የታወቀ ነገር እንደሌለ ገልጿል። አፍሪካ ሁኔታዎችን በአንክሮ የተከታተለች መሆኑን በመግለጽ ሁሉም አካላት ከድርጊታቸው እንዲቆጠቡ የጠየቀችውን ኢትዮጵያን ጨምሮ ጥቂት የማይባሉ የአፍሪካ ሀገራት ሩሲያ ከዩክሬን ጋር የገባችበት ጦርነት እንዲቆም ጠይቀዋል። የአፍሪካ ሀገራት አሜሪካና አውሮፓ እንዳደረጉት ሁሉ በይፋ ሩሲያን ከማውገዝ የተለያዩ እርምጃዎች ሲወስዱ የማይታይ ሲሆን፣ ይህም ምዕራባዊ ሀገራትን ደስ አለማሰኘቱን የአፍሪካ ሀገራት አቋማቸውን በይፋ ሊገልጹ ይገባል ሲሉ የአሜሪካ የወቅቱ አስተዳደር ውጭ ጉዳይ ሚኒስትር ጭምር ጥያቄ ማቅረባቸው ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ለሰብአዊ እርዳታ አቅርቦት ሲባል የተወሰነው የተኩስ አቁም ስምምነትን ተከትሎም በጦርነት ለተጎዱት የአማራ ክልል ተጎጂዎች የአስቸኳይ እርዳታ ቀረበ። አካባቢውን ዳግም ለመገንባት ከ30 ዓመታት በላይ ያሻል ተባለ። ዓለም አቀፉ የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP ባወጣው ሪፖርት አሸባሪው ህወሓት ለወራት በቁጥጥር ስር ከያዛቸው የአማራ ክልል አካባቢዎች መካከል አንዱ በሆነው ከፍተኛ ጉዳት በደረሰበት የዋግ ኽምራ አካባቢ ነዋሪዎች ለሆኑ በተለይ 24 ሺህ እናቶችና ህጻናት የሚሆን የአስቸኳይ የምግብ እርዳታ መላኩን አስታውቋል። ወደ አማራና አፋር ለሚደረጉ የአስቸኳይ ጊዜ የእርዳታ አቅርቦቶችም የደህንነት ይለፍ ወረቀት ብቻ የሚጠባበቁ 2600 ሜትሪክ ቶን የአስቸኳይ እርዳታ እህል የጫኑ መኪናዎች መኖራቸውን የገለጸው መግለጫው የጊዜያዊ የተኩስ አቁም ስምምነት መካሄዱ ለሰብአዊ አገልግሎት ስራው መቀላጠፍ ጉልህ ሚና ይጫወታል። በአሁኑ ወቅት በዋነኛነት የነዳጅ አቅርቦት ከፍተኛ ደረጃና አስፈላጊነት አለው ብሏል። ጦርነቱን ከትግራይ ክልል ውጪ ወደ አማራና አፋር ክልሎች ያዛመተው አሸባሪው ህወሓት በአማራ ክልል በቆየባቸው ጥቂት ወራት ውስጥ ያደረሳቸው ጉዳቶች የክልሉን መሰረታዊ አውታሮችን መልሶ ለመገንባት በትንሹም ከ30 ዓመታት በላይ ጊዜ ይፈጃል ተብሎ እንደሚጠበቅ ኒውስ 24 የመንግስት መረጃዎችን አጣቅሶ ዘግቧል። ለሰብአዊ እርዳታ ሲባል በመንግስትና በአሸባሪው ህወሓት መካከል የተደረሰው የተናጥል የተኩስ ስምምነትን ተከትሎ ወደ ትግራይ ክልል የሚደረገው የየብስ እርዳታ አቅርቦት መጀመሩ ቢገለጽም የቡድኑ ቁንጮ ባለስልጣናት እርዳታው በየቀኑ አልገባም፣ የተደረሰው የተኩስ አቁም ስምምነት ለዓለም አቀፉ የዲፕሎማሲያዊ ገጽታ ግንባታ ነው በማለት ሲያብጠለጥሉት መሰንበታቸው አይዘነጋም።
በጂንካ ከተፈጸመው ማንነት ላይ ያነጣጠረ ጥቃት ጀርባ የብልጽግና አመራሮች እንዳሉበት ነዋሪዎች መግለጻቸው ተጠቀሰ። በደቡብ ክልል ካሉ ዞኖች መካከል አንዷ በሆነችው ጂንካ ከተማ በዞኑ ውስጥ ካሉ ወረዳዎች ሶስቱ የአሪ ማህበረሰብ የሚኖሩባቸው ሲሆን ወረዳዎቹ ተዋህደው ወደ ዞን ማደግ አለባቸው የሚል ጥያቄ ከተነሳ በኋላ ይህንኑ ጥያቄ መሰረት አድርጎ የተወሰደው ማንነት ላይ ያነጣጠረ ጥቃት በብልጽግና ፓርቲ አመራሮች ጭምር የተደገፈ እንደሆነ የአካባቢው ነዋሪዎች መግለጻቸውን ጠቅሷል። የጥያቄ ምላሽ ሊያገኝ አልቻለም በሚል ባለፈው ቅዳሜ ጂንካን ጨምሮ በተለያዩ ቦታዎች ሁከት ተነስቶ በሁከቱ ከአሪ ማህበረሰቦች ውጪ ሰላማዊ ነዋሪዎች በማንነታቸው የጥቃት ኢላማ ሆነው ጉዳት እንደደረሰባቸው ከጥያቄውም ሆነ ከጥቃቱ በስተጀርባ ወረዳውን የሚመሩ በዞኑና በክልሉ ያሉ የብልጽግና አመራሮች አሉበት የሚሉ የጥቃቱ ሰለባዎች ካለፉት 2 ዓመታት ወዲህ ከአሪ ማህበረሰብ ውጭ ያሉ ነዋሪዎች አካባቢውን ለቀው መውጣት አለባቸው የሚል ቅስቀሳ ሲደረግ እንደነበርም ገልጸዋል። ቅዳሜ በነበረው ግጭት በጂንካ ከተማ ባለ አንድ ማረሚያ ቤት ያሉ ታራሚዎችን በኃይል ለማስፈታት ሙከራ ተደርጎ የሰዎች ሕይወት ያለፈ ሲሆን የግለሰቦች ቤት ላይ ጉዳት መድረሱን፣ የህዝብ መጓጓዣ መንገዶችን ለመዝጋት ሙከራ መደረጉና በአሁኑ ሰዓት መከላከያ፣ የፌዴራል ፖሊስና የደቡብ ልዩ ኃይልና ፖሊስ ወደ አካባቢው መግባታቸውን ጠቅሷል። ይህ በእንዲህ እንዳለ በጂንካ ከተማና አካባቢው የተቀሰቀሰውን ግጭት ተከትሎ በጂንካ ከተማ የአንድ ሰው ሕይወት ሲያልፍ በርካታ የንግድ ቤቶችና የመኖሪያ ቤቶች ላይ ጥቃት የተፈጸመ ሲሆን ዘረፋም ተፈጽሟል። ከጂንካ ከተማ 32 ኪሎ ሜትር ርቀት ላይ በምትገኘው ቶልታ ከተማም የነዋሪዎች ቤትና የንግድ ተቋማት መቃጠላቸውን ነዋሪዎች ዛሬም ስጋት ላይ ሆነው በፖሊስ ጣቢያ መጠለላቸውን ለDW ገልጸዋል።
የሰው ግድያ አንድ ሰው ነፍስ የጠፋ የለም። ንብረት ግን አንድ ከተማ ሙሉ የነጋዴ ሱቅ በሙሉ የለም። ቤት ቃጠሎ ጠቅላላ አንድ የሚነሳ ንብረት የለም። መጋዘናችን ተቃጥሏል። መኖሪያ ቤታችን ተቃጥሏል። ሱቅ በሙሉ ተዘርፈዋል። ጠቅላላ የተቃጠለ ንብረት ይሄ ነው ብዬ ልነግርህ አልችልም። በሙሉ ወድሟል። ከየመኖሪያችን በየጫካ በየባህር ዛፍ ውስጥ ጫካ ነበርን። አሁን ጠዋት ጠቅላላ መንግስት አዳራሽ ውስጥ እንግባ ፖሊስ ጣቢያ በሚል ፖሊስ ጣቢያ ገባን። ሜዳ ላይ ተጠልለን ያለ ነው። አሁን በመከላከያ ጥበቃ ላይ ነን። ነገሩ ሁሉ ያው ህዝቡ ተሰብስቦ አንድ ቦታ ላይ ነው ያለው። ግን የምነግርህ ነገር ህፃን የያዛለ፣ ልጅ የሚያጠባለ፣ የሚቀመስ የሚበላ አንድ ብስኩት እንኳ የሚገዛ የለም።
በጂንካ ማንነት ላይ ያነጣጠረ ጥቃት ለመፈጸም የሚደረገውን እንቅስቃሴና በጥቃቱ የግለሰቦች ቤትና ሆቴል እስከ መቃጠል መድረሱን፣ በገበያ ላይ ዝርፊያ መፈጸሙንና ከቅዳሜ ማምሻውን ጀምሮ በአካባቢ ያሉ ነዋሪዎች ድረሱልን ማለታቸውን ጠቅሰን ደጋግመን መዘገባችን ይታወሳል። ይህ ብሬ ወቅታዊ መረጃ ምንጭ ነው። በኢትዮጵያ በአሁኑ ወቅት ህግ አስከባሪዎች የኦህዴድ ብልጽግና ባለስልጣናት ቁጥጥር ስር የዋሉና የእነሱ ጉዳይ አስፈጻሚ መሆናቸውን የፖለቲካ እስረኛው ገለጸ። ባህር ዳርም በሮኬት እንዲመታ ጥቆማ ይሰጥ የነበረ በመታወቂያና የብር ዋስ ሲፈታ ፍርድ ቤት የፈቀደልን ዋስትና አልተከበረም ሲል ቅሬታውን አቅርበዋል። የአድዋ በዓልን በደማቅ ሁኔታ በማክበራችን በጅምላ ከታፈሱት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት በተጨማሪ ብዛት ያላቸው የአዲስ አበባ ወጣቶች እንደሚገኙበትና ካለፈው ወር ጀምሮ እየተወሰደ ካለው የጅምላ እስር ጀርባ የአዲስ አበባ ከተማ ከንቲባ በሆኑት ወይዘሮ አዳነች አቤቤ የሚመራው የአዲስ አበባ አስተዳደር የተደበቀ ሴራ እንዳለበት ያስታውቃል። ይህ ድርጊት ከፖለቲካ ሴራ በተጨማሪ የመንግስት የጸጥታ መዋቅር የአንድ ቋንቋ ተናጋሪ ባለስልጣናትን በመጠቀም የአዲስ አበባ ልጆችን ቂም መወጠጫ እያደረጉ መሆኑን ያሳያል ሲል የፖለቲካ እስረኛው የባልደራስ አባል የሆነው ናትናኤል ያለም ዘውድ ገለጸ። ናትናኤል ያለም ዘውድ ከእስር ቤት በጻፈው ጽሁፉ የታሰርነው አዲስ አበባዎች እስሩ የፖለቲካ ውሳኔ እንደሆነና አንዳንድ የኦህዴድ ባለስልጣናት የአድዋ በዓል በድምቀት መከበር ደስተኛ ባለመሆናቸው በተፈጠረ የፖለቲካ ውሳኔ መሆኑን ያሳያል በማለት የአዲስ አበባ ሕዝብ በጉልበተኛ ታፍኖ ተይዞ ነጻነቱን በተነፈገበት፣ ሕግና ዳኝነት በትዕዛዝ በሚፈጸምበት በአሁኑ ሕግ አስከባሪዎች የኦህዴድ ብልጽግና ሎሌዎች መሆናቸውን ከማረጋገጥ በተጨማሪ አዲስ አበባ ላይ ሁሉም ነገር በጉልበተኛው ኦህዴድ ብልጽግና ባለስልጣናት ቁጥጥር ስር እየዋለ መምጣቱ በሚደረገው የተረኝነት አካሄድ ያረጋግጣል በማለት በፍርድ ቤት ውስጥና እስር ቤት የገጠማቸውን ነገር ጽፈዋል። በስራችን ላይ ካጋጠሙን ፈታኝ ችግሮች አብዛኛውን የግፍ እስረኞች ከተለያዩ አካባቢዎች እንደመያዛቸው መጠን ወደ ተያዙባቸው ወይም የሐሰት ትርክት የሆነ ክስ ወደ ተመሰረተባቸው ፖሊስ መምሪያዎች ነበር የሚሄዱት። ከ60 በላይ የሚሆኑት የግፍ እስረኞች በግፍ መታሰራቸው ሳያንስ አንገታቸው ላይ ያለውን ማህተብ እንዲበጥሱ ተደርጓል። በተለይ ይህ ድርጊት የተፈጸመባቸው ፖሊስ መምሪያዎች ወረዳ 9፣ ወረዳ 2፣ ልደታ ፖሊስ መምሪያና በተለያዩ ፖሊስ መምሪያዎች ኦርቶዶክስ ጠል የሆነ ድርጊት ተፈጽሟል ሲል ጽፏል። በተለያዩ የፍትህ ተቋማት ስንገባ ሁሉም ሰዎች በሕግ ፊት እኩል ናቸው የሚል መሪ ቃል እንመለከታለን። ይህ ቃል ግን ለአዲስ አበባ ሲሆን አይፈጸምም። ምክንያቱን ላስረዳ። በአባ ሳሙኤል እስር ቤት አብረውን ከታሰሩት መካከል የህወሓትና የኦነግ ሸኔ አባላት ይገኙበታል። አብዛኞቹ በብር ዋስትና በመታወቂያ ዋስ ይለቀቃሉ።
እኔን የገረመኝ መለቀቃቸው ሳይሆን ፈጽመዋል ተብለው የታሰሩበት ድርጊት ነው። ከክሱም ውስጥ ባህር ዳርን በሮኬት ያስመታ ሳምሪ የሚባለው ወጣቶችን በማደራጀት በፋይናንስ ይደግፋል የተባለ ግለሰብ፣ በተጨማሪም ለኦነግ ሸኔ አባላት የሚሰራ ለኦሮሚያ የሚጠቁም ወታደር ነው ተብሎ የታሰረ ግለሰቦች በመታወቂያ ዋስትና በገንዘብ ሲለቀቁ እኛ የአባቶቻችንን ታሪክ በዓል ስላከበርን ታስረን እንዴት ዋስትና እንከለከላለን የሚል አቤቱታ ሳቀርብ በየመሃሉ ለአራት ጊዜ የሚሆን ማስጠንቀቂያ እየተሰጠኝ አቤቱታዬን ለመጨረስ አስተጓጉለውኛል በማለት በፍርድ ቤት የገጠመውን ተናግረዋል። መንግስት ምንም አይነት ወንጀልና ረብሻ አለመፈጸሙን እያወቀ ነው በዓሉ በድምቀት በመከበሩ የተናደዱ ግለሰቦች ናቸው እንድንታሰር ያደረጉት። ስለዚህ ይቅርታ ይጠይቁን በማለት ሳልጨርስ ፍርድ ቤቱ በቃ በማለት ቁጣና ምክር ሲለግሰኝ እኔም ጠበቆቼን ቤተ ማርያምና ሄኖክን ለማግኘት ቀጠሮዬን ይዤ ወደ አባ ሳሙኤል እስር ቤት ተመለስኩ በማለት የደረሰበትን ገልጿል። ይህ በእንዲህ እንዳለ ከታሰሩት የአዲስ አበባ ወጣቶችና የባልደራስ አባላት መካከል በእናንተና አማረ፣ በነ ጋዜጠኛ ወግደረስ ጤናው፣ በነ ኤርሚያስ ብርሃኑ የክስ መዝገብ ውስጥ ያሉት በሙሉ በዋስ እንዲለቀቁ ዛሬ የተወሰነ ሲሆን ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ነው። ተጠርጣሪዎቹ እያንዳንዳቸው በ7,000 ብር ዋስትና እንዲለቀቁ አዟል። በሌላ በኩል በደረጀ ይበይን የክስ መዝገብ የተካተቱት ወጣቶች ግን ተጨማሪ የ7 ቀን የጊዜ ቀጠሮ የተጠየቀባቸው ሲሆን በካራማራ ከታሰሩት 31 የባልደራስ አባላት መካከል ቢኒያም ታደሰና ሳሙኤል ዲሚትሪ በዚህ የክስ መዝገብ ውስጥ የተካተቱ መሆናቸው ተጠቅሷል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።